Hi፣ እንዴት ናችሁ? የተከበራችሁ የቻናላችን ቤተሰቦች፣ እንኳን ደህና ቆያችሁኝ። ዛሬ ስለ መኪና ባትሪ ለማውራት ነው የወደድነው። ይህንንም አሁን ካለንበት ነባራዊ ሁኔታና የመኪና ብዛት እና ቁጥራቸውን መጨመር አንድምታ ስናየው በጣም ልንቆጣጠረው መልሰንም ጥቅም ላይ ልናውለው የሚገባ ትልቅ ሀብት ነው ብዬ ስለማምን ነው። Basically የመኪና ባትሪዎች አሁን በደረስንበት እንትን ደረጃ ላይ ሁለት አይነት የመኪና ባትሪዎች አሉ ብለን ነው የምናምነው። የመጀመሪያው የ lead acid ባትሪ የምንለው ነው። ሁለተኛው ደግሞ lithium ion ባትሪ የምንለው ነው። የመጀመሪያው lead acid ባትሪ የምንለው ያው normal ለመኪና ባትሪዎች በቤንዚን፣ በናፍጣ የሚሽከረከሩ መኪኖች የምንጠቀምበት በተለምዶ የምናውቀው የመኪና ባትሪ ብለን የምንጠቀምበት እንትን ነው፣ የባትሪ አይነት ነው። ይህም ያው lead ከሚባለው metal እና ከ sulfuric acid ተቀላቅሎ ኬሚካል energy ውን ወደ electrical energy የመቀየር system ነው። Commonly ባትሪዎች ያንን ነው፣ chemical energy ውን ወደ electrical energy መቀየር እንትን ነው። Lithium ion የሚባለው ደግሞ አሁን ዘመናዊ ለሚባሉት የኤሌክትሮኒክስ መኪናዎች፣ አሁን ዓለም ላይ በጣም እየተመረቱ ላሉት ብዙ ኤሌክትሮኒክስ scooter ኦች፣ የተለያዩ በባትሪ የሚሽከረከሩ ተሽከርካሪዎች የምንጠቀመው ነው። እነዚህም ሁለቱ ባትሪዎች ያው የተለያየ የራሳቸው ጥቅምና ምንድን ነው advantage እና ጉዳት አለ የተለያየ። ያው እሱም ትልቅ cover ማድረግ የሚገባን point ቢሆን፣ ባጭሩ ግን lead acid ይሄ ለመኪና የምንጠቀምበት ባትሪ በ efficiency ደረጃ ለምሳሌ ስናየው ከ80 እስከ 85% efficient ነው ተብሎ የሚታሰብ ነው። አሁን ግን በዘመናዊ lithium ion ተብሎ የሚመረተው ደግሞ የባትሪ አይነት ደግሞ ወደ 95% efficiency ያለው። ስለዚህ ይሄ ባትሪ ያው አሁን ዓለም ወደዛ ሊሸጋገር እያለ ያለው ነው። እስከ 10 ዓመት የሚያገልግሎት ጊዜ ያለው የሚባለው ነው። የ lead acid 2 ዓመት ነው ተብሎ የሚታሰበው። ግን ዛሬ ያሰብኩት ለማውራት የ lead acid commonly የምንጠቀምበትን የባትሪ አይነት ነው። ስለዛ ነው የምናወራው ማለት ነው። ይህንን እንዴት መልሰን ጥቅም ላይ ማዋል እንችላለን? ጥቅም ላይ ለመዋል ሁለት አይነት መንገዶች ይኖሩናል። አንደኛው በዘመናዊ ማሽን fully automated የሆነ ብዙ ሀገራት የሚጠቀሙባቸው የ recycling system ነው። እሱ አለ በዘመናዊ ማሽን የሚመረት ማለት ነው። ሌላኛው ደግሞ በ manual ቤት ውስጥ የሆነች ትንሽዬ ቦታ ላይ ተደርጎ በ manual የተወሰኑ ሰዎች እንደ ጎጆ ኢንዱስትሪ ተሰብስበው ግን በጣም efficient የሆነ ማምረቻ system ነው። እንደዛ ማድረግ ይቻላል። ስለዚህ በዛሬ ቪዲዮ የማደርግላችሁ የዘመናዊ ማሽኑ ነው። በቀጣይ የምትፈልጉ ደግሞ comment ላይ ያስቀምጡልኝና ያኛውንም ቪዲዮ በቪዲዮ አድርጌ እስከ description እሰራላችኋለሁ ማለት ነው። በዋናነት የ recycling ጥቅም እንዳልኳችሁ ለመጀመሪያ ትልቅ ጥቅም ነው ብለን የምናስበው ለአካባቢ ጥበቃ ነው። ሁለተኛው ለጤና ነው። ሶስተኛው ደግሞ የውጭ ምንዛሬን ለማዳን ማለት ነው። ስለዚህ ሶስቱም point ኦች በጣም critical ናቸው። አሁን ካለንበት የመኪና ቁጥር መጨመር፣ ብዛት፣ አይነት የተነሳ አካባቢያችንን ካልጠበቅን እና መልሰን እንደምታውቁት lead sulfuric acid ባትሪ እጅግ toxic አደገኛ ነው ለአካባቢ። ስለዚህ በጣም ይጎዳል። ለጤና በሚለው ደግሞ ረገድ ለጤናችን lead በጣም ጎጂ ነው። በብዛት system ኣችን ላይ ከተገኘ እስከ ሞት የሚያደርስ ጉዳት የሚያደርስ ኬሚካል ነው። ስለዚህ እሱንም መጠንቀቅ አለብን። ከውጭ ምንዛሬ ማዳን አንጻር ግልጽ ነው። አሁን ያለንበት የውጭ ምንዛሬ rate ይታወቃል። ስለዚህ ይሄን ባትሪ ደግሞ ከውጭ ነው የምናስገባቸው እያንዳንዱን። ስለዚህ ትልቅ ብር፣ ትልቅ ዶላር የውጭ ምንዛሬ ፈሶባቸው ነው። ስለዚህ ያንን ማዳን ደግሞ እንደ basic እንትን ማድረግ አለብን ማለት ነው። እንደ basic ጥቅም አድርገን ማሰብ አለብን ማለት ነው። እንደምታውቁት 2 ዓመት ነው ባትሪው የሚያገለግለው።
ከዛ በኋላ ይጣላል። አንደኛ አካባቢም ይጎዳል፣ ለጤናም ጠንቅ ነው። እንደገና ደግሞ መልሰን ማስገባታችን አይቀርም ከውጭ ማለት ነው። ስለዚህ ያንንም ያድናል ብዬ ስለማስብ ነው። ስለዚህ እነዚህ ነገሮች ላይ focus እናደርጋለን። ዘመናዊ ማሽን አለ። ይሄ ማሽን ባትሪውን ከመጀመሪያ process ጀምሮ የመቆራረጥ፣ ከዛ lead ኦቹን የመለየት፣ lead ኦቹን ከፕላስቲኩ ይለያል። ያን ፕላስቲክ ደግሞ መልሰን ወደ ፕላስቲክ ወደ ሌላ ቦታ ይሄዳል። እኛ የምንፈልገው lead ኡን ነው። Lead ኡን ደግሞ እንዴት አድርገን መልሰን ጥቅም ላይ ማዋል እንችላለን? አቅልጠን ከእንደገና የሚፈለጉትን shape ኦች እንትን አድርገን ለምንፈልገው አገልግሎት ማለት ነው። ስለዚህ እሱ እንዴት ማድረግ እንችላለን የሚለውም ማለት ነው። ወደ ፈለግነው ወደ መልሰን ባትሪ መስራት እንችላለን። አንዳንድ positive እና negative plate ኦቹንም አምርተን ወደ ሌላም lead ን ለሚጠቀሙ ሌሎች እንትኖችም ወደዛ መቀየር እንችላለን ማለት ነው። ስለዚህ በጥሞና እንድትከታተሉ ትጋብዛለሁ። ስላዳመጣችሁኝ አመሰግናለሁ።